الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد الصادق الوعد الأمين وعلى آله وأصحابه ومن تبعهم إلى يوم الدين. የተከበራችሁ አድማጮች፣ በዛሬው ሙሐደራችን በኢትዮጵያ ውስጥ ያሉትን ዑለማዎችና እንዲሁም ወልዮችን አለፍ አለፍ ብለን እናነሳለን። በመጀመሪያ ጎንደር ላይ ሲሆኑ ፈቂ ሐሺም በሐረር ውስጥ ይኖሩ የነበሩ ናቸው። እኒህ ፈቂ ሐሺም ማለት ታላቅ ዓሊም ታጋይ የነበሩ፣ በንግግራቸውም በጠባያቸውም በስራቸውም ወደ ዲን አልኢስላም ይጣሩ የነበሩና ብዙ ትግል ያደረጉ፣ ከሰይድ ሙሳፊር ጠሪቀተል ቃድርያን ይዘው ለሌሎች ሰዎች ያራመዱ ናቸው። ፈቂ ሐሺም ብዙ ታሪክ ያላቸው፣ በዲን አልኢስላም ላይ በእስልምና ሃይማኖት ላይ ታጋይ የነበሩና ለኛም ትተውልን የሄዱት እነ ፈትሑ ረህማን የሚባል ኪታብ በሰለዋት ላይ ሌሎችም ብዙ ምክሮች ትተውልን ሄደዋል። የያዙትን ጠሪቃ ለአህመድ ኢብኑ ሳሊህ ለሚባለው ያረማመዱ እሳቸው ናቸው። አህመድ ኢብኑ ሳሊህ ደግሞ ለፈቂ ዙበይር ያረማመዱ ናቸው። ፈቂ ዙበይር ደግሞ ለሙጃሂዱ ሙሐመድ አስካሪ፣ ሙሐመድ ሻፊ፣ ሙሐመድ አስካሪ ለሚባሉት ለንጉሱ ሸህ ያረማመዱ ናቸው። እሳቸው ደግሞ ለጌታው ሰይድ ያረማመዱ፣ እሳቸው ለፈቂ ሙሐመዱል አኒ የሰጡ ናቸው። አኒ ለአህመዱ ዳኒ ያራመዱ ናቸው። በአጠቃላይ በኢትዮጵያ ውስጥ ያለ ሲልሲለተል ቃድሪያ ወይንም የቃድሪያ ጠሪቃ የሚባለው ተፈቂ ሐሺም አልሐረሪ የተራባ ነው። ፈቂ ሐሺም አልሐረሪ በልጅነታቸው በሐራር ውስጥ ተነበሩ። ብዙ ታሪክ ተሰምቷል። አንደኛውም ታሪካቸው እንደሰማነው ለምን ጎረምሶች ኮረዶች ጋር ተሰብስበው ሲጫወቱ ለምን እኛ ጋር አይጫወትም ብለው ይመቀኟቸው ነበር። እሳቸው ጎረምሶች ጋር ይሰበሰቡ ነበር። በዚህ የተነሳ አንድ ቀን ወደ ጫካ ሄደው ሲመለሱ አንድ ጫካ ላይ አንበሳ መንገዱን ዘግቶ ወንዱንም ሴቱንም አግዶት ፈቂ ሐሺም ብቅ ይላሉ። በጉርምስናታቸው ማለት ነው። ብቅ ባሉ ጊዜና ያን አንበሳ ጆሮውን አፍተልትለው ያን ሁሉ ሰዎች እንዲሻገሩና አልፈው እንዲሄዱ አድርገዋል የሚባል ታሪክ ይወራላቸዋል። በይኸውም ደግሞ ከዚህም ሌላ አልፎ ተርፎ አንድ የማይወዳቸው ሰው ነበር ይባላል በሐረር ውስጥ። አንድ ቀን ተአምር ሊያሳዩት እንደፈለጉ በጣም ይጠላቸው ነበር። በጣም ያስቸግራቸው ስለነበር አላህ Subhanahu Wa Ta'ala መሳፈተል ቀስር ረጅሙን አገር አጭር አድርጎ ስለጠቀለለላቸው ሰውየውን ብድግ አድርገው የመን ይዘውት ቤተ ዘቢድ ይዘውት ሄዱ ይባላል። በታሪክ ላይ እንደሰማ ነው። ቤተ ዘቢድ ይዘውት ሄዱና እዛ ከተማው መካከል ጣሉት። እሳቸው መስጊዳቸው ገቡ። ያ ሰውዬ ያ ሐሺም ያ ሐሺም ያ ሐሺም እያለ ሲጣራ የከተማው ሰው ማንን ሐሺም ነው የምትፈልገው ይሉታል። ሐሺሙል ሐረሪ ተሐረር የመጣውን ሐሺም ነው ይላል። ይህ ሰውዬ እንደ በሚል ጊዜና እዛ ያሉ ሰዎች ሐሺሙል ሐረሪ የዚህ ያለ መስጊድ ኢማም ነውና በእንዲህ ያለ ሶላት ጊዜ ይመጣልሃል፣ የሚገባው በዚህ በራፍ ላይ ነው፣ እዚህ በራፍ ላይ ሆነህ ጠብቀው ይሉታል። ያ ሰውዬ እንደተባለው እዛ በራፍ ላይ ሆኖ ጠበቀና አገኛቸው። ምን አረኩና ነው ታገሬ ተሐረር ተኢትዮጵያ መጥተህ እዚህ ጣልከኝ? በል እንግዲህ ላትናገር የኔ ህይወት እስካለ ድረስ ላትናገር ብለው ፊ ጠርፈቲል ዐይኒን ወርውረው ሐረር ጣሉት። ያ ሰውዬ እሳቸው ተሞቱ በኋላ ያንን ታሪካቸውን ዘረጋ ይላሉ። እንግዲህ ይህ ሼህ መሐመድ ሻፊ ማለት በዛሂርም በግልጥ ጦር የሚዋጉ የነበሩ፣ ብዙ ጀይሽ ብዙ ወታደር የነበራቸው፣ 6 ወር ጦር ይዋጋሉ፣ 6 ወር ትምህርት ያስተምራሉ። 6 ወር ጦር ተዋግተው ባገኙት ረድኤት 6 ወር ትምህርት ያስተምሩበታል፣ ዚክር ይዘክሩበታል። በእንዲህው ሁኔታ ነበር የሚኖሩት። እንዲያውም በ1191 ዓመት ላይ በሂጅራው ማለት ነው ሻፊ የሚባለው ጦር በኢትዮጵያ ውስጥ አንደኛ የሚባለው ሻፊ የሚባለው ጦር ነው። ያን ሻፊ የሚባለውን ጦር መሪው እሳቸው ነበሩ። ሻፊ የሚባል ቦታ ነው በወሎ ውስጥ። ያንን ስላሸነፉ ሼህ መሐመድ ሻፊ ተባሉ። በዛ በጦሩ ስም ነው ሼህ መሐመድ ሻፊ ተባሉት። በኢትዮጵያ ውስጥ አንደኛ ከሚባለው ጦር ነው። ይህ ሰውዬ በእውነቱ የኢትዮጵያ ቁጥብ ናቸው፣ ወይንም የኢትዮጵያ ዲነል ኢስላም በሳቸው ላይ ነው የቆመው ብንል የምንሳሳት አይደለንም። ቀን ጦር ሜዳ ሲዋጉ ይውላሉ፣ ሌሊት ሲዘክሩ ያድራሉ። 70,000 ተህሊል ይዘክሩ ነበር እንደሚባል ነው የምንሰማው። 70,000 ተህሊል በእውነቱ ለአንድ ሰው ቀላል አይደለም። ቀን በጦር ሜዳ ሲዋጋ ሲፋጋ ውሎ ማታ ደግሞ ሳይተኛ 70,000 ላኢላሃ ኢለላህ ማለት በጣም ከባድ ነው። ተይህም አልፈው ወደ 30 የሚሆኑ መጽሐፎች ደርሰውልን ሙተዋል። ከዛ ውስጥ አስና የሚባል የጂሃድን የሚናገር፣ ማዑነተል ፈቂር የሚባል የተሰውፍና እንዲሁም የፊቂህ የሚናገር፣ በብዛት ከ30 ውስጥ ያሉት ኪታባቸው በጂሃድና በዚክር የነበሩ ናቸው። ይህ ሼህ መሐመድ ሻፊ ትምህርቱንና ጦሪቃውን ተማን ነው የያዙት? ተፈቂ ዙበይር ነው። ፈቂ ዙበይር የጌታው ሰይድ አባት ማለት ነው፣ ጓጉር። ተሙፍቲ ዳውድም ደግሞ ይዘዋል ተብሏል። ሙፍቲ ዳውድ ተሙሐመድ ሰማኒ ተመዲና ይዘው የመጡትን ጦሪቀተ ሰማንያ ለጌታው ሰይድ ሰጥተዋል። ቂራአትም ቀርተውባቸዋል። ሼህ መሐመድ ሻፊ በጦር ሜዳ ሙተው ንጉስ ነው የተቀበሩት። ሰው የጦር ሜዳ መሞታቸውን አያውቅም። በጦር ሜዳ ወደ ዋርላንላንታ ወይንም ወደዛ በሄዱበት ጦር ሜዳ ላይ ሙተው ሰዎቹ አላወቁም መሞታቸውን። በጀናዛቸውን ይዘው መጥተው ንጉስ አምጥተው ቀብረዋቸዋል። የሞቱበትም 1230 ዓመት ሂጅራ ላይ ነው። ትልቅ ጀብዱ የሰሩ ከሚባሉት አንደኛው እሳቸው ናቸው። ቁርአን በሁለት ቀን ያኸትሙ ነበር ይባላል። ከዚሁ ሁሉ ስራ ጋር 70,000 ተህሊልም እየተዘከረ ሌል ወነሃር እያቀሩ 6 ወር ደግሞ ጂሃድ እየተዋጉ ውርዳቸው ተቁርአን በኩል በሁለት በሁለት ቀን ኺትማ ነበር። ይሄ በእውነቱ ትልቅ ጀብዱ ማለት ነው። አንደኛ። ሶስተኛ በሀገራችን ውስጥ አንደኛ የሚባሉት ሙፍቲ ዳውድ የአቡበክር ልጅ ናቸው። አገራቸውም ደዌ ውስጥ ነው። የተማሩት ትምህርት በቤተ ዘቢድ ነው። ከብዙ ዑለማዎች እነ ሱለይማን ብኑ የሕያ አልአህደሊን ይመስል ሌሎችንም ይመስል ብዙ ፈኖችን ተበይተ ዘቢድ ለቅመው የመጡ በእጃቸው ጥፈው ሙፍቲ ዳውድ ናቸው። ሙፍቲ ዳውድ በየፈኑ ያሉትን ኪታቦች በእጃቸው ጥፈው ሰነዳቸውን አያይዘው የመጡ በኢትዮጵያ ውስጥ አንደኛ ሙፍቲ ዳውድ ናቸው። ጠሪቀተ ሰማንያን ተመሐመድ ሰማን ይዘዋል። ይህ ሙፍቲ ዳውድ ማለት በዚክር የሰመጡ፣ በዚክር ሌል ወነሃር ተኪታብና ተዚክር በኩል ሌላ የማያውቁ ዛሂድ የነበሩ፣ ወደ ኑሯቸው መለስ የማይሉ፣ ያለውን ትምህርት ተቤተ ዘቢድና ተሐረመይን ለቅመው ሲመጡ በ1206 ዓመተ ሂጅራ ላይ ነው የመጡት። እዚህ ተመጡ እነ ጌታው ሰይድን እነ ንጉሶችን አስተምረዋል። ብዙ ታሪክ ብዙ ታምር በተለይም በሐዲስና በሌሎች ሰነድ በመጀመሪያ ሀገራችን ላይ የሐዲስን ሰነድ ቀጠሉ የሚባሉ ወይንም የሐዲስን ትምህርት አስተማሩ የሚባሉ ሙፍቲ ዳውድ ናቸው። እዚህ ላይ የሚወራ ብዙ ነገር አለ። ታሪካቸውን ምን ነው ለማሳጠር ካልሆነ በተቀር ምንም ይወራ አለ። ምላሳቸው ዝም ባለ ጊዜና ትካሻቸው ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም እያለ ትካሻቸው ይናገር ነበር፣ ይዘክር ነበር ይባላል። እንግዲህ ተምላሳቸው ወደ አካላታቸው ተቀላቅሏል ማለት ነው። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም እየተባለ ትካሻቸው ዘክር ነበር ነው። እዚህ ላይ አንድ ቂሳ ልንጨምር። የሰው ጉዳይ ለማውጣት ታጥቀው የተነሱ ከሚባሉት አንደኛው እሳቸው ነበሩ። አንዲት አገልጋይ ሴት ወንዝ ወርዳ ውሃ ስትቀዳ እንስራዋ ተሰበረባት። እንስራዋ ስለተሰበረባት እመቤቴ አታስገባኝም ብላ ሰተት ብላ መስጂዳቸው መጣች። 100 200 ደረሳ በከበበበት መካከል ገብታ እሳቸውን ያ ሰይዲ፣ እኔ አንዳልጦኝ እንስራውን ሰበርኩ፣ እመቤቴ አታስገባኝምና ሰው ያስታርቁኝ አለ። መርሐባ ብለው ብድግ አሉ። ብድግ ሲሉ ያሁን ላይ ያለው ደረሳ በመስጊድ ያለው እኛ እናስታርቅልዎት እንጂ እናንተም መቼ ለመነች፣ የለመነችው እኮ እኔን ነው። እሳቸው የተነሱ ጊዜና በመስጊድ ውስጥ ያለው ደረሳ ተከተለና ሄደ። ቢሄዱ እመቤቲቱ ገና ደጃፍ የዘለቁ ጊዜና ሙፍቲን ይዛልሽ መጣች፣ በረካቱ ሆኖ ሑር ብያታለሁ። እንኳን እንስራው ልጠይቅ ቀርቶ ሑር ብያታለሁ። የሙፍቲን እግር እዚህ ያደረሰችልኝ፣ ሙፍቲ ዳውድን ደጃፌ ስላመጣችልኝ ሑር ብያታለሁ ትላለች። በአካባቢ ያሉ ሰዎች እቺ ሴት እመቤት ናት፣ ሰርታ ለመብላት አትችልም፣ ገንዘብ አዋጥተው ባሪያ ገዙላት አዲስ። እንግዲህ የሙፍቲ ዳውድ በእውነቱ የነበራቸው ለሰው ጉዳይ ለሰው ሀጃ መከታተል ይህን ያህል አቅም ነበረ። ሞት አይቀርም፣ ሄዶ ሄዶ 1234 ሂጅራ በሆነ ጊዜና ከዚህ ዓለም በሞት ተለይተዋል። ያው የሙፍቲ ዳውድ በደዌ ውስጥ የታወቀ እንትን አላቸው። አራተኛ ፈቂ ዙበይር የሚባሉ ናቸው። ፈቂ የሚባለው የሚቀራው ሁሉ ተቀሩ በኋላ መለስ ብለው ወደ ዚክር ገቡ። አህመድ ኢብኑ ሳሌህ የሚባለው የአህመድ ኢብኑ ሳሌህ ተፈቂ ሐሽም ሐራሪ ነቅለው ከዛ ጠሪቃውን ይዘው ሲዘክሩ ሲዘክሩ ሙስተግሪቅ ሆነው የነበሩ ናቸው። ፈቂ ዙበይር ማለት ፈቂ ዙበይር በጓጉር ዶሪሃቸው የታወቀ ነው። ሌላው አሁን ታለፉት ተአራቱ የምንጠቀመው ነገር እኛም በአሁኑ ጊዜ ነው ያለነው ሰዎች እንደ ፈቂ ሐሽም አልሐረሪ ወጣቶች ተመጥፎ ተግባር መሸሽ እንደሚገባን ነው። እንደዚሁም ደግሞ ተሸህ መሐመድ ሻፊ አስቃሪ መሐመድ ታልናቸው እንደምንጠቀመው ሰዎች በዚች ዓለም ላይ እስካሉ ድረስ ለዚህ ዓለም የሚበጅ ስራ ለዛኛውም ዓለም የሚበጅ ስራ ትግል ማድረግ እንዳለባቸውና በእውነት የእሳቸው ስራ ብንገመግመው አንድ ሰው ሊሸከመው የማይችል እንኳንስ ሊሰራውና ወሬውንም ሊሰማው የሚከብድ ነው። በሁለት ቀን ቁርአን ማክተም፣ 6 ወር በጦር ሜዳ መኖር፣ 6 ወር በማስተማር በማቅራት፣ ሌሊት 70,000 ዚክር መዝከር፣ ይሄ በጣም ለሰው ልጅ የሚከብድ ነው። ሌላው ደግሞ ተነ ሙፍቲ ዳውድ ላይ የምንጠቀመው ምንድነው? አንድ ሰው ታገሩ እሰው ሀገር ሂዶ የተማረውን ትምህርት አምጥቶ አገሩን መጥቀምና ሲጠቅም ደግሞ በዒልሙም በጠባውም ሙፍቲ ዳውድ ቅድም ሰምታችኋል ቂሷቸውን፣ እንደዛ መሆን እንደሚገባ ነው። እንግዲህ ወደ አምስተኛው እንራመዳለን። አምስተኛው ሻአሊ ሙሳ ሻአሊ ጎንደር የሚባሉ የነበሩ ናቸው። መሰረት ሀገራቸው ወረሂበኖ ምጥግና የሚባል ሀገር ነበር።
ይህ ሼህ አሊ ጎንደር የሚባሉት በጣም አዋቂ ከሚባሉት በፈኑ ሁሉ በነህውም ሆነ በበያንም ሆነ በዓሩድም ሆነ በጣም አዋቂ ከሚባሉት ናቸው። አገር ለአገር የሚዞሩና አገርን የሚጎበኙ የነበሩ ናቸው። በአረቦችም ሀገር በቻይና፣ በሂንድ፣ በቱርክ፣ በሸርቅ አውሮፓ ያልሄዱበት ሀገር የለም ይባላል። ሼህ ማህሙድ ነቂብ አልባግዳዲ በሚባሉ ነው ዑሉሙን የቀሩት። ብዙ ሙአለፋቶች ብዙ ኪታቦች ትተውልን ሙተዋል። አልጀዋሂሩል ሙሰፋ ፊ መውሊድ ነብይ ሙስጠፋ የሚባል አይተነዋል። ሌሎች ብዙ ኪታቦች አሉ። ዒልመ ዛሂር ከብዙ ሰዎች በሀገራችንም ላይ ታሉት ነቅለዋል። መሐመድ አማን ስሜን ከሚባለው ትግሬ ውስጥ ተነበሩትም ተምረዋል። ብዙ ተአምር ያላቸው ናቸው ሼህ አሊ ጎንደር ማለት። ተሳቸውም ብዙ የምንጠቀመው ነገር አለ። በዓለም ውስጥ ሂዶ ዓለም ምን ላይ እንዳለች መመልከት ይኖርብናል። የዓለሙን ተጨባጭ ማወቅ በእውነት እሳቸውን ኪታቦች ብታዩ ብዙ አንድ አይንያ የሚባል ኪታብ አላቸው። እዛ አይንያ ላይ በዓለም ውስጥ ያሉትን ቀበሌዎች፣ መንደሮች ቆጥረዋል፣ አንድ ሳይቀራቸው። የሆነ ሆኖ መጨረሻ ላይ ሞት አይቀርምና 1276 ዓመት ላይ በዛው በጎንደር ሀገር ላይ ሞተው ቀብራቸው እዛ ይገኛል። ስድስተኛ ሀጂ ቡሽራ መሐመድ የሚባሉ የገታ ሼህ የሚባሉ ናቸው። የገታ ሼህ ታሪካቸው የታወቀ ሸርዒ የነበሩ ፈቂህ የነበሩ ዒልመል ፊቅህን መጀመሪያ ኑራቢሳት የሚባለው ሻሃቸው ተኢፋት የቀሩ ናቸው። ተዛ ተነስተው የዛሂሩ ዒልም ታወቁ በኋላ ወደ ገርብ ሄደው ተአህመድ ጠይብ ጠሪቀተል ሰማንያን ይዘው የመጡ ናቸው። የሐጂ ቡሽራ ታሪክ በኪታቦቻቸው ላይ የሚታወቅ ነው። ብዙ ኪታቦች ትተው መጥተዋል። በተለይም በተውሂድ ላይ፣ በተሰውፍ ላይ ዑምደቱ አህሊ ተሕቂቅ የሚባል አላቸው። ከሽፉል ሐቃኢቅ በይነል ዐብድ ወልኻሊቅ የሚባል አላቸው። ሚንሐቱል ኢላሂያ የሚባል እንደውም የታተመ አላቸው። በዛ በኪታቦቻቸው ላይ እንደሚታወቀው ቢድዓንና ኹራፋትን ታገር ላይ ለማጥፋት ታጥቀው የተነሱ እንደነበሩ በታሪካቸው ላይ የሚታወቅ ነው። በ1279 ወይንም በ80 ከዚህ ዓለም በሞት የተለዩ ናቸው። የሐጂ ቡሽራ ገታ የሚባለው ሰይዱል ባ ይባላሉ። አንደኛው አነጋገራቸው ብዙ ታሪክ ያላቸውና በሀገራችን ላይ አሉ ከሚባሉት አንደኛ የሚባሉት ናቸው። ባኡል ኩብራ ይሏቸዋል። ቡሽራ ስለነበሩ እዚህ ላይ አህመድ ጠይብ ተገርብ ሲመጡ አህመድ ጠይብ አንድ ንዛዜ ነግረዋቸው ነበር ይባላል። አራት ባ ያለበት ሀገር እንጂ እንዳትቀመጥ ብለዋቸዋል። አራት ባ ተጎንደር ጀምረው እቺ ሀገር ማናት፣ ዳኛው ማን ነው ሲሉ ሲጠይቁ ሲጠይቁ በኬ የሚባል ሀገር ደረሱ። በእቺ ሀገር ማን ትባላለች? በኬ። ሹሙ ማን ይባላል? ብሩ ልቦ። ሚስቱስ ማን ትባላለች? ብሪቱ። እኔም ቡሽራ ነኝ፣ አራት ባ ገጥሟል፣ እዚህ መቀመጥ አለብኝ ብለው ተቀምጠዋል የሚባል ታሪክ አለ። እና ብዙ ታሪክ ያላቸው ሰውዬ ናቸው። በወሎ ውስጥ አንደኛ ከሚባሉት ከሚታወቁት እሳቸው ናቸው። ተይለትኮ ሰባተኛ ሙሐመድ ፈቂህ ሮብሶ የሚባሉት ናቸው። ሙሐመድ ፈቂህ አኒ በአባታቸው በኩል ኦሮሞ ናቸው። ሙሐመድ ሮብሶ የባቦ ልጅ ናቸው። እሳቸው በጣም አዋቂ ከሚባሉት ታላቅ ከሚባሉት በኢትዮጵያ ውስጥ አንደኛ ከሚባሉት ሙሐመዱል አኒ ናቸው። ሙሐመዱል አኒ እንላቸዋለን። በመጀመሪያ የዛሂሩን ዒልም የቀሩት ሸህ ጣሂር ከሚባሉት ሰውዬ ላይ ነው። ይህ ሸህ ጣሂር ማለት የሙፍቲ ዳውድ ሸሪካ ናቸው። ተበይተ ዘቢድ ዒልሙል አረቢያውን፣ መዓኒውን፣ በዲዑን፣ በያኑን፣ ኡሱሉን፣ ተፍሲሩን፣ ሐዲሱን ቀርተው የመጡ ናቸው።
መሐመዱል አኒ ሸህ ጣሂር ዘንዳ 12 አመት ተቀምጠው ይሄን የቆጠርኩትን ሁላ ዑሉም ለቅመዋል። ተዛ እንደሚወራው አይደለም። አረብያ ያውቃሉ፣ ማዓኒ ያውቃሉ፣ በዲዕ ያውቃሉ፣ በያን ያውቃሉ፣ ኡሱል ያውቃሉ፣ ተፍሲር ያውቃሉ፣ ሐዲስ ያውቃሉ። 12 አመት ሸህ ጣሂር ዘንዳ ተቀምጠው ቀሩ። ተዛ ጌታው ሰይድ ተወሎ ወደዛ ወደ ራያ በሄዱ ጊዜና ተጌታው ሰይድ ዘንዳ ጦሪቃ ይዘው እዛ አብረው ተቀመጡ። ጌታው ሰይድ ዘንዳ ደግሞ የቀረውን ፈን አጠቃለሉ። ጌታው ሰይድ ከዛ ወደ ንጉስ በተመለሱ ጊዜና ፈቂህ መሐመዱል አኒ እዛው ተተኩ ቦታቸው ላይ 50 አመት በራያ ላይ በማስተማር ሰዎችን ወደ ዲን በመገፋፋት ዚክር በመዝከር 50 አመት የተቀመጡ ናቸው እዛ ላይ። እሳቸውም ብዙ ኪታቦች ትተውልን ሙተዋል። በፊቂህ፣ በተውሂድ፣ በዚክር፣ በሌላ በሌላዎችም ፈኖች ጥለውን ሄደዋል። እንደ አንዳንዱ ኪታብ ስም ብንቆጥር ወደ 50 የሚሆኑ ኪታብ አላቸው። ኪፋየቱ ጣሊቢን ፊል ፊቅህ ሻፊዒ አንድ ኪታብ አላቸው፣ ታትሟል። የታወቀ ነው። ነጅመል ሙኒር የሚባሉ ደግሞ እንደዚሁ በተሰውፍና በሐዲስ አለ። ኹላሳ የሚሉት አለ። አንፈዑ ረሳኢል የሚሉት አለ። ሪሳላ ፊ ዒልሚ ነጅምም አላቸው። ሌላም ሌላም ኪታብ አላቸው ጠቃሚ የሆነ። ጀማሉል አኒ ብዙ ዑለማዎች ተሷቸው ነው የተቀናዘለው። ዳኒ የሚባሉት አህመዱ ዳኒ የእሳቸው ደረሳ ናቸው። ሂዶ ሂዶ ሞት የማይቀር ነውና በ1299 ዓመት ሂጅራ ሲሆን ከዚህ ዓለም በሞት ተለይተዋል። ዶሪሃቸውም ኮረም በሚባለው ውስጥ ነው ያለው። የእሳቸውን ታሪክ እናውራ ብንል በእውነቱ ብዙ ደብተር እንደሚያስፈልገን ነው። ሌላው ይቅር ኩፋር ጋር የነበራቸው ትግል ብዙ ትግል እንደነበረና ተራያ ወደ ኮረም የመጡበት ምክንያት ኩፋር ጋር በመዋጋትና በመታገል እንደነበረ ነው። እድሜም አላህ Subhanahu Wa Ta'ala ሰጥቷቸዋል። ከ90 በላይ ወደ 100 ተቃርበው ነው የሞቱት ነው የሚባለው። ስምንተኛ ሸህ ቡሽራ የከርበና ሸህ የሚባሉ ናቸው። በጨለቃ ውስጥ ነው ከርበና የሚባለው። ይህ ሸህ ቡሽራ የሚባሉት በጣም ፈቂህ የሚባሉት በዒልመል ፊቅህ ጋያ የደረሱ ናቸው። ተሸህ አማን የጂሲር ነው ፊቅሁን የነቀሉት። በእውነት ተሳቸው ላይ ተከርበና ሸህ ላይ ያልቀራ ፊቅህ በዘመናቸው አልነበረም። እነ ሐጂ ወራቂ፣ እነ ሸህ መሐመድ ሳዲቅ ጎጃም፣ እነ ሸህ አረቡ ሳልመኔ፣ እነ ሐጂ ጀውሃር ሾንኪ፣ ሌሎቹም ሌሎቹም ተቡሽራ ከርበና ላይ ነው ፊቅህ የቀሩት። በጣም ዛሂድና አቢድ የነበሩ ነበሩ። አንድ ቂሳ እዚህ ላይ ባወራችሁ እንዳጋጣሚ ሆነና ሚስታቸውም ልጃቸውም ላማቸውም አንድ ቀን ወለዱ። ሚስታቸውም ልጅ ወለደች፣ ላሚቱም ወለደች። አይ ይቺ ዱንያ ወደ እኔ መዞሯ ነውና አላህ ተቆጥቶብኝ ነው፣ ፊትና ሽቶብኝ ነው ብለው ተዱንያ በጠቅላላ ዱንያን ፈተው ለአኺራ የገቡ ናቸው። ተነስተው እሸሻለሁ ብለው ምጽዋ ሲደርሱ ምጽዋ ላይ ሞቱ ይባላል። በስንት 1307 ዓመት ላይ ምጽዋ ላይ ነው የተቀበሩ የሞቱት። እንግዲህ ተመልከተው ይሄንን ላምህ ወልዳልህ፣ ሚስትህ ወልዳልህ፣ ለልጅህ ማሳደጊያ ወተት አገኘው ትል ነበር እንጂ አንተ ልጅም መወለድ ላሚቱ መውለድ ዱንያ ወደ እኔ መዞሪያ ነው፣ ዱንያ መንጣታ ነውና ብሎ ቤቱንም ዱንያውንም ፈቶ ወደ ሰው ሀገር ሽሽት። ይሄ እንግዲህ ከነሱ ስራ የምንጠቀመው ምንድነው? እኒህ ሰዎች ምንድን ናቸው? ምን ነፍስ ይዘው ነበረ? አንዳንድ ነፍስ የነበራቸው ነፍስ አንድ ናት። ግን ያቺ የነበረቻቸው ነፍስ አዋቂ እንደነበረችና ይህ እንዲህ አይነት ስራ እንደምታውቁት በሀገራችን ያሉት ታላላቅ ዑለማዎች የሚባሉ ተሸህ ቡሽራ ከርበና ላይ ነው። ቅድም እንደቆጠርኩላችሁ እነ ሀጂ ወራቅ አገር ያወቃቸው ናቸው። እነ ሼህ መሐመድ ሳዲቅ ጎጃም፣ የጎጃም ሼህ ማለት ነው።
እነ ሸዓረቡ ሳልመኔ ማንም ያወቃቸው ናቸው። እነ ሾንኪ፣ እነ ጆሃር ሾንኪ ማንም ያወቃቸው ናቸው። የነዚህ ሁላ ሸኾች የነበሩ ናቸው። እንግዲህ ላሚቱና ሚስቲቱ በአንድ ቀን የምትወልድ አገር ለቀው ሲሄዱ ምጥዋ ላይ ሞት የደረሱበት እንግዲህ ከዚህ ብዙ ነገር እንደምንጠቀም ነው። በዕለት ቀን ዘጠነኛ አህመድ አደም የሚባሉት ዳንዩል አወል የሚባሉ ናቸው። ዳንዩል አወል አህመድ አደም ናቸው። በሌላም አነጋገር አህመድ ጉራ ይሏቸው እንደነበር ነው። አህመድ ጉራ የተባሉት ሻህ አህመድ ዲማ የሚባሉት ሌላ ጓደኛ ስለነበራቸው ተዛ ለመለያ ይሄኛውን ዳንዩ አህመድ ጉራ ይባሉ ነበር። ይሄ ዳንዩል አወል ማለት የሙሐመድ ፈቂሁል አኒ ደረሳ ናቸው። ያሳደጓቸው ያቀሯቸው አንይ ናቸው። የዛሂሩንም ዒልም ያቀሯቸው፣ የባጢኑንም ዒልም ያቀሯቸው፣ ጠሪቀተል ቃድርያን የሰጧቸውም እሳቸው ናቸው። ሌላ ጠሪቃም አላቸው። ሰማንያን ተሸኑርያ ዑመር ይዘዋል። ሻዝልያን ተሐጂ ዑመር ዳኢን የሚባሉት ይዘዋል። ሶስት ጠሪቃ እንደነበራቸው ነው ዳኒ። ቃድርያም ነበሩ፣ ሰማንያም ነበሩ፣ ሻዝልያም ነበሩ። 23 አመት ሌይል ወነሃር ሰውን ሲያቀኑ የነበሩና በኢትዮጵያ ውስጥ ያሉት አሉ የሚባሉት ዑለማዎች ተዳንዩል አወል ነው በረካ ወይንም ረደት ያገኙት። ለምሳሌ ብንጠቅስ የጠራንጠር ሸህ ማዕሩፍን ይመስል፣ የጎሬ ጨፌ ሸህ አሊ ሙሳን ይመስል፣ የቃዋ ሸህ ሐጂ ዩሱፍን ይመስል፣ በሸዋም ውስጥ ደግሞ እንደዚሁ ሸህ ኢስሐቅ ቀጥበሬን ይመስል፣ እንደዚሁም ሸቡሽራ አብሪትን ይመስል፣ ሌሎቹም ሌሎቹም ተዳንዩል አወል ነው የወሰዱት። ይህ ዳንዩል አወል ማለት በእውነቱ በሀገራችን ላይ ምሳሌ የሚደረጉ ናቸው በአዛኝነታቸው። አባ ጅፋር አንድ አመት ሁለት ጭነት ቡን ቢልክላቸው 15 ቀን ዳና ቡን የሚጠጣ ጠፍቶ ያን ሁለት ጭነት ቡን ለመንደር ለዳና መንደር አካፍለው እሳቸውም አንድ ብርጭቆ ቡን ደረሳቸው ይባላል። ለመንደሩ ሁሉ አንዳንድ ብርጭቆ አዳርስልኝና ለኔም እንደ ሰው መድረስ አለበት እንጂ ከሰው የበለጠ መሆን የለበትም። ለእያንዳንዱ አዳርስልኝ። እዚህ ላይ ቂሳ ይረዝምባችኋል እንጂ ሶስቱ ደረሶቻቸው ሸህ ማዕሩፍ ጠራንጠሪ የሚባሉ፣ ሸህ አሊ ሙሳ የሚባሉ የደራ ሼህ፣ ሐጂ ዩሱፍ የሚባሉ የደራ ሼህ ቃዋ፣ ሶስታቸውም ጫካ እንጨት ይሰብራሉ። ጧት ጧት ለዳና እንጨት በሚሰብሩበት ጊዜ እንጨቱን ለቅመው ዛፍ ስር ቁመው ይሄን የዳና ሼህ ምን እንበለው፣ እረ እንደው አምሳያ ያጣንለት ስለው ሲማከሩ አንደኛው እረ እንደው ቀድሩ እንደ ፈጣሪ መሰለኝ፣ እንደ ፈጣሪ ከፍ ያለ መሰለኝ አሉ። አንደኛው ደግሞ እረ እንደው ጅብሪል መሰለኝ አሉ። አንደኛው ደግሞ ሻሪዑን መሰለኝ ብለው ያወራሉ እነሱ ጫካ ውስጥ። እንግዲህ የዳና ቡና ረፈድ ሲል ነው የሚፈላው። ውሃውም ቦታው ረጅም ነው። ውሃ የሚቀዳውም ቀርቶ ሲመጣ፣ እንጨት የሚሰብረውም ሰብሮ ሲመጣ ቡና ይገባል። የጧት ቡና እንደተለመደው እነዛ ቦረኖች መጥተው እንደሆነ ቡኑን አስገባ ብለው ሲገቡ ቡና ተጠጣና ሲያበቃ አንድ አፍታ ዱዓ ያደርጋሉ። ረጃቸው መጣ ድረስ እዚህ መካከል ሐዲስ ይናገራሉ፣ ዋዕዝ ይናገራሉ። በዛ መካከል አንዳንድ ወንድሞቻችን አሉ ሸኻቸውን ቢወዱ አንደኛው ኧረ እንደው እንደ ኻሊቁ ከፍ አለ አለ። አንደኛው ጅብሪልን ይመስላል አለ። አንደኛው ሸሪዓው ሷሂቡ ሸሪዓን ይመስላል አለ። ይሄ እኮ ሁላቸውም የገዛ ቀድራቸው የሚናገሩት እንጂ የሸኽየውን አይደለም። ሁላቸውም የቀድራቸውን ነው የሚናገሩት። እንግዲህ እዚህ ላይ ሐጂ ዩሱፍ ሻሪዑን ይመስላሉ ነው ያሉት። ሸህ ማዕሩፍ ጠራንጠሪ ጅብሪል ይመስላል ነው ያሉት። የጎረጨ ፈሸ ደግሞ ሻሊ ሙሳ ኻሊቁን መሰሉ ነው ያሉት። ሁላቸውም ቀድራቸውን ነው የተናገሩት አሉ ይላል። እንግዲህ የሆነ ሆኖ ሞት የማይቀር ነውና ዳኒ ያ ወሌ የሚባለው በእጁ ላይ የነበረው በጊዜው የነበረ ጠማማ ሹም እንጨት ሰባሪውም ገበሬውም ፍየል አጋጁም ያ ሐዩ ያ ቀዩም አለ። አገሬን ነጀሰብኝና ከሀገሬ እንዲወጣልኝ። እንጨት የሚሰብረውም ያ ሐዩ ያ ቀዩም ሆነ። اللهم أجرنا من النار። ፍየል የሚያግደውም የሚያርሰውም ልጃገረዱም በሰርጉም በምኑ ሁሉ اللهم أجرنا من النار يا حي يا قيوم አለ። ይሄ ሰውዬ ሀገሬ ጨርሶ አበላሸብኝ ታገሬ ይውጣ አለ ይባላል። 7 ቀን ስጠኝ እለቅልሃለሁ አሉት። በ7 ቀን ዱዓ አደረጉ። ጌታዬ እንግዲህ ውሰደኝ ተዚህ ሀገር። በ1321 ዓመት በሂጅራ ላይ እዛው ዳናው ቀብራቸው እዛው ዳና ነው፣ እዛው ሞቱ የሚባል አለ። ብዙ ታሪክ አለ። የዳንዬ እንግዲህ እንደው ለማሳጠር እንጂ በዚህ የሚያልቅም አይደል። 11ኛ ታሪክ ያላቸው ዳንዩል አወል ብዙ ታሪክ ያላቸው ናቸው። ብዙ ሰዎች አንድ መሳላ ልጠይቅህ አሉት። አንተ من أي مقولة من مقولات العشرة አንተ من أي مقولة መቁላት የሚባል فن المقولات የምንለው فن الحكمة ወይም ፈልሰፋ የሚባል አለ። እቺ ዓለም ታስር መቁላት አትወጣም። እንጨቱም ድንጋዩም ሁሉም ታስር መቁላት አይወጣም። መቁለተል ጀውሃርና መቁለተል ዓረድ ነው። ያ መቁለተል ጀውሃር የሚባለው አንድ ነው፣ ዛት ማለት ነው። መቁለተል ዓረድ የሚባሉት ዘጠኝ ናቸው። فعل፣ انفعال፣ كيف፣ عين፣ إضافة፣ نسبة የሚባሉ አሉ። አንተ من أي مقولة አሉት። መልስ ሊያመጣ አልቻለም ይሄ ሰውዬ። እንኳን ሌላው ቀርቶ አንዱ እንኳን من أي مقولة አንተ ጅስመ ተማንኛው ነው ቢሉት መቁለተል ጀውሃር ነኝ የሚል መልስ መስጠት ነበረ። ምንም ሊያመጣ አልቻለም። እና ያ ዘከሪያ ታሪኩን በሌላ ጊዜ እናመጣዋለን። አዲስ አበባ መጥቶ ብዙ ችግር የፈጠረ ሰውዬ የነበረ ነው። እሳቸው አሳፍረው ላኩት ይባላል። እንግዲህ የዳንይን ብዙ ታሪክ አላቸው። በሌላ ጊዜ ደግሞ እንጨርሰዋለን። አሁን ወደ 11ኛው እንሄዳለን። 11ኛው ማናቸው? ሻህ ጃዕፈር አርጊቲ ሸህ የሚባሉ ናቸው። ይሄ ጃዕፈር የሚባሉ የቁርአን ተፍሲር በኢትዮጵያ ላይ ዘረጉ የሚባሉት በቀን 100 ማድ ያቀሩ ነበር። 100 ሱሙን ማለት ነው። 100 ማድ ያቀሩ የነበሩ ናቸው። እሳቸውም ሸህ ሳሌህ አርጎቤ የሚባሉ ነው የነቀሉት። ያ ሸህ ሳሌህ ደግሞ ሸህ አደም አርጡማ የሚባል ነው የነቀሉት። እሳቸው ሐሚድ የሚባል ተኤጆ ነው የነቀሉት። ይህ ጃዕፈር የሚባሉት ليل ونهار ቁርአን ያቀሩ እንደነበርና በኢትዮጵያ ያሉ ዑለማዎች በተፍሲር ተሳቸው ነው የነቀሉት። እነ ሸህ ዑመር ግዛው፣ እነ ሸህ አሊ ግዛው የሚባሉ፣ እነ ሸህ አሊ ማህሙድ፣ የገረባ ሸህ ሐሰን ጎሌ የሚባሉት በአጠቃላይ በኢትዮጵያ ውስጥ አሉ የሚባሉት ሙፈሲሮች ተሳቸው ነው የተራባው ተብሏል። በጣም ዛሂድ እንደነበሩና ليل ونهار ቁርአን ጋር ይታገሉ እንደነበር፣ ለኑሮ ግዴታ የሌላቸው ዛሂድ እንደነበሩ በታሪካቸው ላይ ተነግሯል። በ1366 ዓመተ ሂጅራ ላይ ከዚህ ዓለም በሞት ተለይተዋል። ከዚህ ቀጥሎ 12ኛ በሸዋ ክፍለ ሀገር በስልጤ ውስጥ ሼህ ቡሽራ ኢብራሂም አብሪቲ የሚባሉት ታላቁ ዓሊም ሻፊዒ መዝሀባቸው ሻፊዒ የሆነ ጠሪቃቸው ቃድሪ የሆነ ተዳንዩል አወል ጠሪቃውን ይዘዋል። የተቀረውን ዑሉም ተሸህ ዑመር ተሚባሉና እንዲሁም ተሸህ ወራቅ ተሸህ መሐመድ ተሚባሉ ዑሉሙን አስቀድመው ነቅለው በጣም አዋቂ በጣም በዕልም ሸሪዓ በኃይል የተማሩና ለብዙ ሰዎች ከጨለማ ወደ ብርሃን ያወጡ ብዙዎቹን ሰዎች ያስተማሩ እንደነበሩ በታሪካቸው ተገልጿል።
ሼህ ቡሽራ የሚባሉት ዳኒ ዘንዳ ተነበሩ ብዙ ታሪክ ይወራላቸዋል። በዳኒ ዘንዳ በነበሩበት ጊዜና እዚሁም በሀገራቸው በውራጌ አብሪቲ በሚባለውን ሀድራ ተመሰረቱ በላይ ብዙ ታሪክ እንደሚወራላቸውና ብዙ ነገር አላህ Subhanahu Wa Ta'ala የሰውን ልብ እንደማረከላቸው ይነገራል። ብዙ ሰዎችም እንደጠቀሙ ሂዶ ሂዶ ሞት አይቀርምና በ1337 ላይ ከዚህ ዓለም የተለዩ መሆናቸው ተቆጥሯል። ተሰገሌ ጦር በኋላ በ2 አመት የህዳር ወባ በሚባለው አመት ከዚህ ዓለም በሞት እንደተለዩ በታሪካቸው ሰምተናል። እንደዚሁም 13ኛ ጀውሃር ኢብኑ ሐይደር ሾንኪ የሚባሉት የሾንኬው ሸኽ ናቸው። ይህ የሾንኬ ሸኽ ማለት በዚህ በኢትዮጵያ ውስጥ አሉት ከሚባሉት አንደኛው ናቸው። ዑሉሙን የነቀሉት አንደኛ ተሐጂ ቡሽራ ገታ ነው የቀሩት፣ ሁለተኛ ተሻማን ጊሲር ነው የቀሩት፣ ሶስተኛ ተሸህ መሐመድ ኢፋት ነው የቀሩት፣ አራተኛ ሸህ መሐመድ ሼህ ከሚባሉት፣ ተሸህ ፋሪስ ከሚባሉት ሩጋ ተነበሩት፣ የከርበና ሸህ ደግሞ ሸህ ቡሽራ ከሚባሉት እና እንደዚሁም በአረብ በነበሩ ጊዜና ተዘይኒ ዳህላኒም ሐረም ውስጥ በነበሩ ቀርተዋል ይባላል። ጦሪቀተ ሰማንያ ተአሚር ሁሰይን አብዱልዋሂድ ነው የያዙት። ጦሪቀተል ቃድርያን ተአንይ ነው የያዙት። ሾንኪ ማለት ብዙ ኪታቦችን ያተረፉ የተቅዋ የኸውፍ አላህ የአላህን ፍርሃት ለማንኛቸውም ያስተማሩና አንደኛ ተብሎ በኢትዮጵያ ውስጥ የሚቆጠሩ እንደነበሩ ነው። ብዙ ኪታቦች አሉ። እነ ቢድዓተ ሰንያ የሚባሉ፣ እነ ጀዋሂር አልሐይደርያ የሚባሉ ብዙ ኪታቦች ብዙዎቹ በተውሂድ ላይ የነበሩ እንደነበሩ ይታወቃል። የሾንክይን በእውነቱ ቂሳቸውን ብናወራ ብዙ ደፍተሮች የሚጠይቀን ነው። ስለዚህ ወደ ሌላ ለመልቀቅ 1355 ዓመት ሲሆን ሂጅራ በዚህ ዓለም በሞት እንደተለዩ በታሪካቸው ይነገራል። ሌላው በሸዋ ክፍለ ሀገር አሁንም በቀጥበሬ አካባቢ የነበሩ ሸዒሳ ቀጥበሬ የሚባሉት ታላቁ ሙጃሂድ የእስልምናን ሃይማኖት በጣም ደግፈው ነበር ከሚባለው፣ እንዲሁም የዳዕዋን ምዕራፍ ከፍተው ነበር እንደሚባል፣ እሳቸው ፊቂህ የቀሩት ይፋት ነው በሸህ ሰይድ ጨኖ በሚባለው ጦሪቀተል ቃድርያን ዳንዩል አወል ይዘው እንደነበር ይነገራል። በውጭም በግቢም ሆነ ጂሃድ ያደርጉ እንደነበረ፣ ብዙ ሰዎችን ወደ እስልምና ያቀኑ እንደነበረ፣ ብዙ ጊዜና ጂሃድ እንደተዋጉ ይነገርላቸዋል። ሌላው ታሪካቸው ቢቀር በወር እየሰበሰቡ ሊቃ የሚባል አቋቁመው ዳዕዋ ያደርጉ እንደነበረ ይህ ብቻ ታሪክ ይበቃቸዋል። ለመጀመሪያ ጊዜ በየአገሩ እየሄዱ በወር በወር ሊቃ እያሉ እየሰበሰቡ እዛ ዳዕዋ ያደርጉ እንደነበርና ሰውን ይመክሩ እንደነበረ በብዙ ጊዜና ተነግሮላቸዋል። ብዙ ጂሃድም እንዳካሄዱ በኢትዮጵያ ውስጥ ሙጃሂዶች ናቸው ከሚባሉት እንደነ ሸህ ጦላሃ ጃዕፈርና እንደ ሸህ መሐመድ ሻፊ ንጉስ አብረው የሚቆጠሩ ናቸው። ሸህ ኢሳ ቀጥበሬ ሸህ የሚባሉ በመጨረሻ ሄዶ ሄዶ ሞት አይቀርምና በ1366 ዓመተ ሂጅራ እንደሞቱ ይነገራል። 15ኛው ሸህ ዑመር ገለምሶ፣ ሸህ ዑመር አልዬ ገለምሶ የሚባሉ በሐረር ክፍለ ሀገር ውስጥ ታላቅ የነበሩ ዓሊም ነበሩ። ዒልመል ፊቅህን ሸህ ኢብራሂም ማጀቴ፣ የጠሪቃውን ደግሞ ተሻ አብዱ ሰመድ አንይ የአንይ ልጅ የያዙ ናቸው። በጣም ተከታይ እንደነበራቸውና ብዙ ደረሶች እንዳፈሩ እንዲሁም ብዙ ልጆች ከ46 በላይ ልጁም የልጅ ልጅም ተሰብስቦ 46 በላይ ልጅ አይተው እንደነበር ይነገርላቸዋል። በባጢንም ልጆች ማለት ጦሪቃቸውን የተከተሉ ዒልማቸውን የነቀሉ እንደነ ሼህ ሙሐመድ ኸለፍ እንደነ ሼህ ሙኽታር እንደነበሯቸውና ብዙ ነገር ያካሄዱ በእስልምና ሃይማኖት ላይ ብዙ የታገሉ እንደነበሩ ይነገርላቸዋል። አሁን ተኒ ተቆጠርናቸው ሰዎች ለኛ የምንወስደው ለምሳሌ ሼህ ቡሽራ አብሪት የሚባሉት ምን አይነት ዛሂድ እንደነበሩ፣ በዳና በነበሩበት ጊዜና ምን ምን እንደነበሩ፣ ምን ይሰሩ እንደነበረ የዘይድናቸው ጥናት በጣም የሚወራላቸው ታሪክ እንዳለና የነሱን መከተል እንደሚገባን ነው። ሼህ ኢሳ ቅጥበሬ ብለን ያልናቸው በዚች ዓለም እስካሉ ድረስ ዳዕዋን በማካሄድ ነፍስያን በመዋጋት እንዲሁም የሃይማኖቶችን ጠላቶች በመዋጋት ብዙ ጊዜ እንደጨረሱ ነው። ሼህ ዑመር አልይ ገምሶ የሚባለውም እንደዚሁ ብዙ ሰዎች ያፈሩና በዲን ላይ ትግል ያካሄዱ እንደነበሩ እኛ ተነሱ መከተል እንዳለብንና የነሱን አርአያ እየተከተልን መሄድ እንደሚኖርብን ነው። ቀጥሎ ከሴቶችም አንዳንድ መጥቀስ ይኖርብናል። ሰይዳ አለውያ የሚባሉ የሰይድ ሐሽም የመሐመድ ዑስማን የልጅ ልጅ የነበሩ፣ መሐመድ ዑስማን የሚርጋኒ የልጅ የነበሩ ምጽዋ ውስጥ ነበሩ። በጣም አዋቂ ናቸው፣ አቢድ ናቸው፣ ዓሊም ናቸው የሚባሉ ናቸው። እንደውም ወደ ኢትዮጵያም ወደ አዲስ አበባ መጥተው እንደነበረ በጣሊያን ጊዜና አዲስ አበባን መጥተው እንዳዩና ብዙ ነገር እንደሰሩ ይነገርላቸዋል። በዒልም በኩል በወልይነት በኩል ተወንዶቹ የማያንሱ ቢወልጡ እንጂ የማያንሱ የነበሩ እንደነበሩ ይነገራል። በከረን ውስጥ ሙተው በሙሰዋ እንደተቀበሩና ቀብራቸውንም ዘይረናል። በ1359 ዓመተ ሂጅራ እንደሞቱ ይነገርላቸዋል። ሌላውም ደግሞ እንደዚሁ ከሴቶች ውስጥ መጥቀስ ይገባናል። ሰይዳ ሐዋ የሚባሉ ኡላ ኡላ በእጅ ውስጥ ኡላ ኡላ ውስጥ የነበሩ በጣም አቢድ የነበረች ዛሂድ የነበሩ ወሊ የነበሩ አላህን ፈሪ የነበሩና ብዙ ከራማት ብዙ ሰዎችን ያቀኑ እንደነበሩ ይነገርላቸዋል። በእውነቱ ሴቶቹም በወልዮቹ ደረጃ ለመሆን የሚከለክላቸው ነገር ምንም አይኖርም። ወልዮች እንዳሉ በውጭ እንደሰማነው በአረቦች ሀገር እንደተሰማው በኢትዮጵያም ሀገር ወልዮች መኖራቸው የተረጋገጠ ነው። የኛም እናቶችና እህቶቻችን የእነሱን አርአያ ተተከተሉ እነሱ ዘንዳ የማይደርሱበት ምንም ምክንያት አይኖርም፣ ሊደርሱ እንደሚችሉ ነው። ተይ ቀጥሎ ሼህ አብዱሰመድ አልአኒ የሚባሉ የጀማሉዲን አልአኒ ልጅ ሼህ አብዱሰመድ የሚባሉ እንዳሉ ነው። ይህ ሼህ አብዱሰመድ ማለት ታባታቸው ተአኒ ማንኛቸውንም ዑሉም ሁሉ የቀሩና በአባታቸው ተበሩክ ሆነዋል። በሳቸው ብዙ ሰዎች ተበሩክ እንደሆኑ ብዙ ዑሉም እንደቀሩ ይነገርላቸዋል። አንደኛ አባታችን ሀጂ አህመድ ደራ የሚባሉት በሳቸው ላይ ዲራያና ኒቃያ የሚባል ኡሱል 14 ፈን የያዘ እንደቀሩባቸው እንዲሁም ጠሪቀተል ቃድርያ እንደወሰዱላቸው ይወራል፣ በታሪኩ ላይ ተገኝቷል። እንደዚሁም ሙሐመድ ስራጅ አልአኒ ሙፍቲ የምንላቸው ተሳቸው ጠሪቃ የያዙ ናቸው። በአጠቃላይ ሼህ አብዱስ ሰመድ በዒልም الظاهر والباطن በባጢንም በዛሂርም አዋቂ እንደነበሩና ታጋይ እንደነበሩ እስልምና ሃይማኖትን ታስፋፉ ሰዎች እንደነበሩ ይነገራል። በ1342 ሂጅራ ከዚህ ዓለም በሞት እንደተለዩ ይነገራል። ለጥቀው ደግሞ ዳንዩ ሳኒ የሚባሉት ሙሐመድ ያሲን አዩብ የተባሉ ናቸው። ይህ ዳንዩ ሳኒ ቀደም ሲል አንይ ጋር እንደነበሩ እሳቸው ጋር ብዙ ዑሉም እንደቀሩ ከዛም በኋላ አንይ ተሞቱ በኋላ ዳንዩል አወል ጋር አብረው እንደኖሩና ዳንኤል አወል በሞቱ ጊዜና እዛው ቦታ ላይ ተተክተው እንደነበር ተሳቸው ብዙ ዑለማ ነው የወጣው። የወረባዩ ሸህና ሸህ አደም ጉፎን ይመስል፣ የከረም ሸህን ይመስል፣ እነ ሰይድ ጫሌን ይመስል፣ የአማናምባ ሸህ እነ ሸህ መሐሙድ አማናምባን ይመስል ሌሎችንም ተሳቸው ተበሩክ ነው እንደወጡና ብዙ ኪታቦች ደግሞ እንዳላቸው እናውቃለን። ብዙ ልጆችም አላቸው። ከልጆቻቸውም ውስጥ አንደኛው ሸህ መሐመድ ዘይን ዳና የሚባሉት የኛ ሸህ ናቸው። በዙሁድ በኩል ሸህ መሐመድ ያሲን ዳንዩ ሳኒ አንደኛ ዛሂር ከሚባሉት ውስጥ መጀመሪያ ተቀዳሚ ተብለው ሊቆጠሩ የሚገባቸው ናቸው። በ1343 ሂጅራ ከዚህ ዓለም በሞት እንደተለዩ ይነገራል። ቀጥሎ ደግሞ ሁሴን ኢብኑ ሐቢብ የባሆች ሸህ የሚባሉት የወረህ በኖ ውስጥ በልጅነታቸው ቁርአን የሐፈዙ፣ ዑሉም የተባለን ፈን የተባለን ሁላ በልጅነታቸው ያጠኑ፣ ከዛ በኋላ ኪታብ ወደ መክተብ የዞሩ፣ ለኢትዮጵያ ታሪክ ለመጀመሪያ ጊዜና ቁርአንን የተረጎመ በአረብኛ የሸረሐ የባሆች ሸህ ናቸው ሰይድ ሁሴን ሐቢብ። ፈትሑል ሐሚድ في شرح القرآن المجيد የሚል ቁርአንን የተረጎመ በኢትዮጵያ ውስጥ አንደኛ ሰይድ ሁሴን ናቸው። ሁለተኛ ተንቢሁል አናም የሚባል የሚታወቅ አለ በሀገራችን ላይ። ተንቢሁል አናምን የሸረሑ ተውዲሑል መራም ሸርሑ ተንቢሂል አናም የሚል ለመጀመሪያ ጊዜ የሸረሑ እሳቸው ናቸው። ሌላው የሐነፊን ፊቂህ ተሽርጡ ሰላት ይዞ እስከ ውቃያ ድረስ ያለውን እያንዳንዱ ሸርሕ ያስቀምጠዋል። ሌሎችም በመዓኒ፣ በበያን፣ በበዲዕ፣ በዓሩድ፣ በተውሂድ ኪታቦች እንዳላቸው እንዲሁም የመድህ ኪታብ እነ ሐምዝያን፣ እነ ወራቅን፣ እነ ጠራኢፍን፣ እነ ቡርቁዳን ሁሉ ሸርህ እንዳስቀመጡ እናውቃለን። በእውነት ሁሴን ኢብኑ ሐቢብ የባሆች ሸህ ቀለማቸው ያልሄደበት ኪታብ አይኖርም። በሀገራችን የሚቀራው ሁሉ ፈን ማንኛቸውንም ፈን ቀለማቸው ሄዶበታል። በመጨረሻም በሸሂድነት በጠላት እጅ ነው የሞቱት። ሼህ የሚባለው ጦር በዛን ጊዜና ነው የገደላቸው። 1335 አካባቢ ላይ ነው የሞቱት። አሁን ትንሽ ተሰማናቸው አባቶቻችንና ሸኾቻችን የምንጠቀመው ነገር ቢኖር ለምሳሌ ዳንዩ ሳኒ ምን አይነት ዙህድ እንደነበራቸው፣ ወደ አላህ መዞር እንጂ ወደ ዱንያ የማይዞሩ እንደነበረ ተነግሮናል። እንዲያውም እዚህ ላይ ዳንዩ ሳኒ ላይ ብንናገር አንድ ቀን ወደ ታዚያ ሲሄዱ በከብት ላይ ተቀምጠው አንድ ጎንበስ ያለ እንጨት አገኛቸው። ያ ጎንበስ ያለውን እንጨት ጎንበስ ብሎ መውጣት ማለፍ አቅቷቸው እንጨቱ ላይ ተንጠልጥለው ቀሩታቸው። ሰውየው በቅሎቱን እየነዳ ይዞ ሄደ ወደፊት። እዛው እንጨቱ ላይ እንደተንጠለጠለ ወሰድኳት እንዴ ሸህ ሁሴን ወረባቦ ወሰድኳት እንዴ ያሉ እዛው እንጨቱ ላይ እንደተንጠለጠሉ ዞር ቢል እሳቸው ግን ላይ ተንጠልጥለዋል። ይሄ እንዲህ አይነት ዙህድ እንደነበራቸው ምግብ በቀረበ ጊዜና በግድ ነበር የሚያበሏቸው። በልችን ጨርሱ እያሉ እያስፈራሩ ሙሪዶቻቸው እችን ቅመሱ እችን ቅመሱ እያሉ አንድ ጉራሽ ሁለት ጉራሽ ቀምሰው ይበቃኛል የሚሉ እንደነበረ እኛ አንገታችን ሲበቃ እንድንበላ እንደነበረና የነሱንና የኛ ማስተያየት እንደሚገባ ነው። አንም በመጀመሪያ ጊዜ ኢትዮጵያ ላይ የሸረሐ ወይንም ማብራሪያ በአረብኛ ማን ነው? በኢትዮጵያ ውስጥ አንደኛ እሳቸው ናቸው። ሁለተኛ ተንቢሁል አናም ማብራሪያ ብዬ ተሸሪያ በጀ ማን ነው? ሁሴን ኢብኑ ሐቢብ ናቸው። እኛ ታዲያ እንኳን ሸርህ ማበጀት ቀርቶ ሸርህ ማበጀት ይቅርና የተበጀውንስ እንቀረዋለን ወይ? ተንቢሁል አናም የሚባለውን እሱን እናውቀዋለን ወይ? እንኳን ሸርህ ማበጀት ቀርቶ ሌላው በፊቅህ ላይ የታገሉት በመድህ ላይ የታገሉት ቀርቶ ቁርአኑንና ተንቢሁል አናምና ብቻ የሚበቃ ነው ለመገምገም። እንግዲህ ከነዚህ የምንጠቀመው እኛም በጊዜው የነበርነው ሰዎች የነሱን አርአያ እየተከተልን የሚሰሩትን ስራ መስራት እንዳለብን የሚጠቀስ ነው። በሴቶቹም አካባቢ ያየን እንደሆነ እነ ሐዋ በእጁ የነበሩ ሲትና ሐዋ ቅድም የቆጠርናቸው ብዙ ተአምር እንደሚሰሩና ውዱ ባደረጉበት ውሃ በሽተኛ ያሽሩ እንደነበረ፣ ውዱ ያደረጉበትን ውሃ እያጠጡ በሽተኛ ያሽሩ እንደነበር፣ እንዲሁም በርሜል ውስጥ ገብተው ታጥበው ያ የታጠቡበት አካላታቸው የታጠበው በብርጭቆና በፍንጃል እያደረጉ ስንት ያበደ ሰው ይሽርበት እንደነበረ በታሪካቸው ይነገራል። ይህን ያገኙት በምንድን ነው? አላህን በመፍራት፣ ዒባዳ በማድረግ፣ ዚክር በማብዛት እንጂ ሌላ ነገር ያገኙበት ነገር ምንም የለም። እናቶቻችንና አባቶቻችንም እነሱን ተከትለን ያለፉትን ሰዎች ተከትለን መስራት እንዳለብን ነው። የዛሬው በዚህ እናቆማለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። بسم الله الرحمن الرحيم. الحمد لله والصلاة والسلام على سيد الأولين والآخرين وعلى آله وصحبه والتابعين أجمعين، أما بعد. أيها الإخوة، يقول الله تعالى في محكم كتابه العزيز: بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. አላህ Subhanahu Wa Ta'ala በዚህ አጭር በሆነ ሱራ ላይ ሲምል ምን ይላል? ወልዐስሪ በጊዜ ይሁንብኝ። አላህ በፈለገው ሊምል ይችላል። ወሸምሲ ወዱሃሃ እንዳለ፣ ወጡሪ ወዘይቱን እንዳለ፣ አሁን እዚህ ላይ ወልዐስሪ አለ። ዐስር ማለት ጊዜ ማለት ነው። በጊዜ የማለበትም ሕክማ ብዙ ነገር አለ። አንደኛ ጊዜ ውስጥ ነው ኸይርንም ሸርንም ያጠቃለለ ስለሆነ ጊዜ የማይይዘው ነገር የለምና፣ ወይንም ጊዜ ማለት የነብያችን ጊዜ የነበሩበት ብቻ ነው ተብሎም ተፈስሯል። ቁርአን የሚወርድበት የነበረው። ወይም ወልዐስሪ ማለት በሰላት አልዐስር ይሁንብኝ፣ በዐስር ሰላት ከተቀረው ሁሉ የበለጠ ይላል ተብሎ በሐዲስ እንደተገለጸላት አላህ በዚህ የማለው ምንድነው? ኢነል ኢንሳነ ለፊ ኹስር፣ ሰዎች በጠቅላላ በቀለም ሳይለዩ በሌላም በሌላም ነገር ሳይለይ ሰዎች በአጠቃላይ በክስረት ላይ ነው ያሉት፣ እየከሰሩ ነው ያሉት። የንግዳቸው ምዕራፍ እያከሰራቸው ነው ያሉት። ወደፊት የሚቆጠሩትን ነገሮች የሚሰሩ ሰዎች ሲቀሩ ማንኛቸውም ሰዎች እየከሰሩ ነው ያሉት ይላል አላህ Subhanahu Wa Ta'ala። ኢነል ኢንሳነ ለፊ ኹስር። ከሳራ ማለት ምንድነው? አንድ ሰው ንግድ ነግዳለሁ ብሎ ማትረፉ ቀርቶ እያከሰረ ራሰል ማሉን እየበላ ያጠፋው እንደሆነ ከሳራ ማለት። አሁንም እዚህ ላይ እኛ የተሰጠነው መነገጃ ጊዜያችን፣ እድሜያችን፣ ዑምራችን ነው። በሱ እስካልሰራነው ድረስ በክስረት ላይ ነው ያለነው ማለት ነው። ማን ሰው ሲቀር إلا الذين آمنوا بالله وملائكته وكتبه ورسله واليوم الآخر والقضاء والقدر ያመኑ ሰዎች ሲቀሩ፣ በፈጣሪያቸው ያመኑ ሰዎች ሲቀሩ፣ የማይወልድ የማይወለድ የማያረጅ የማያፈጅ የማይሞት የማያንቀላፋ የማይተኛ ይህን ዓለም የፈጠረ የሆነ ጌታ፣ በእውነት ሊገዙት የሚገባ የሆነ ጌታ፣ እውቀቱ ባህር የሆነ ጥበቡ ረቂቅ የሆነ ጌታ፣ ኃያል የሆነ ጌታ አለኝ ብሎ ያመኑ ሰዎች ሲቀሩ፣ ወመላኢከቲሂ በመልአኮች ያመኑ ሲቀሩ፣ መልአኮች ምንድናቸው? ተብርሃን የተፈጠሩ ፍጡሮች ናቸው። ሴት ወንድ የማይባሉ የተለያዩ ስራዎች ያላቸው ናቸው። አላህ Subhanahu Wa Ta'ala ሲፈጥራቸው የተለያየ ስራ ሰጥቷቸዋል። ለምሳሌ ጅብሪል መላእክት ለማመላለስ፣ አዝራኢል ወይንም መለከል መውት ሩህ ያላቸውን ለማውጣት፣ አስራፊል ቀንድን ለመንፋት፣ ሚካኤል ረድኤትና ዝናብን ለመስጠት፣ አቲድና ረቂብ በቀኝና በግራ ትከሻችን ተቀምጠው ለመጻፍ የምንናገረውን፣ ማሊክና ሪድዋን ጀሃነምና ገነትን ለመጠበቅ፣ ነኪርና ሙንከር መቃብር ገብተው ለመጠየቅ፣ እንዲህን የመሳሰሉ ነገሮች የተለያዩ ያላቸው መልአኮች እንዳሉት ለጌታችን ማመን ይኖርብናል። የተለያዩ መልአኮች ናቸው። ስራቸውም የተለያየ ነው። ኃጢአት አይሰሩም። አላህ ያዘዛቸውን ትዕዛዝ የሚፈጽሙ የሆኑ ግዙፍ የሆኑ ናቸው።
ደግሞ ለምሳሌ ሰይድ ጅብሪልን ብንወስድ 600 ክንፍ ያለው ግዙፍ ነገር ነው። እንግዲህ በእነሱ ማመን ማለት እነሱ ያጠፉናል ሊገሉናል ማለት ሳይሆን የአላህ ፍጡር ናቸው። እንዲህ ያሉ አላህ ያዘዛቸውን የሚሰሩ የሆኑ መልአኮች ለጌታችን አለው ብለን ማመን ማለት ነው። እንደዚሁም በነብዮች ማመን ነው። ነብዮችና ረሱሎች ማለት ሰዎች ናቸው። ተሰው ልጅ የተፈጠሩ ናቸው። የሚሞቱ፣ የሚገሉ፣ የሚገደሉ፣ የሚበሉ፣ የሚጠጡ ናቸው። ግን ሆኖም ኃጢአት እንዳይሰሩ ጌታችን ጠብቋቸዋል። ወንጀል አይሰሩም። እውነተኞች ናቸው፣ አይዋሹም፣ ከዳተኞች አይደሉም። የተላኩበትን መላእክት አይቀንሱም። ጮሌዎች ናቸው። ማንም ቢከራከር ያሸንፋሉ እንጂ አይሸነፉም። እንደዚሁም ደግሞ ተአምር ሰጥቷቸዋል። አላህ Subhanahu Wa Ta'ala ለእያንዳንዳቸው የተለያየ ተአምር ሰጥቷቸዋል። የሞተ መቀስቀስ ይመስል፣ ጨረቃ ለሁለት መከፈልን ይመስል፣ ተጅ ውስጥ ውሃ መፍለቅን ይመስል የተለያዩ ተአምር ሰጥቷቸዋል። መጀመሪያቸው አባታችን አደም ይባላሉ። መጨረሻው መሐመድ ናቸው አለይሂ ሰላቱ ወሰላም። እዚህ መካከል 124,000 እንዳሉ ይነገራል። በሁላቸውም ማመን ይገባናል። ለጥቆ በመጽሐፉ በኪታቦች ማመን እንዳለብን ነው። በኪታቦች ማለት ከጌታችን ዘንድ የመጡ የተለያዩ ኪታቦች አሉ። ለምሳሌ ተውራት ለሙሳ በአማርኛ ኦሪት ለሙሴ የሚባለው ነው። ዘቡር ለዳውድ በአማርኛ መዝሙር ለዳዊት የሚባለው ነው። እንደዚሁም ኢንጂል ለዒሳ በአረብኛ፣ በአማርኛ ወንጌል ለኢየሱስ የሚባለው ነው። እንዲሁም ቁርአን ለነብያችን መሐመድ የወረደ ነው። በእኒህ በአራቶቹ ስም ባላቸው እናምናለን። ሌሎቹም ደግሞ በስም